ሀይሚ እኮ ቃሏን ጠባቂ ነች። እንግዲህ ባለፈው ብሩኬ የሚወደውን የፀጉር ስሬት ነግሯት ነበረ። እውነት ትናንትና ተሰርታ የመጣችው ስሬት እንዴት እንደሚያምርባት ማለት ነው። እና እንግዲህ ብሩኬን ለማስደሰት ሀይሚዬ የማታደርገው ነገር የለም። በጣም ምርጥ የሆነ ስሬት ነው። እኔ ደግሞ ያስያዘችው ነበር የመሰለኝ፣ ለካ መካከል ላይ ተሰርተዋለች። ኧረ በጣም ነው የምታምረው። ሰላም ሰላም ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ይብዛልኝ። እና እንግዲህ ትናንትና በሚፍታህ kitchen መጥተው ነበረ። እኔ ግን ከጆሮዬ የገባው ምን እንደሆነ ታውቃላችሁ ቤተሰብ? አገባታለሁ የሚለውና የልጆችህ እናት እኮ ሙያ ጎበዝ ነች የሚለው ቃል ነው ከጆሮዬም ከልቤም የቀረው። እኔ የምሬን ነው። ያው ሁሉም ነገር እንቁላል ቀስ በቀስ በእግሯ ትሄዳለች አይደል የሚባለው? ሁሉም ነገር ቀስ በቀስ ይሄድና ከዛ በኋላ ሀይሚና ብሩኬ ደግሞ ትናንት በሚፍታ መጡ። ከዚህ በኋላ ደግሞ ቀስ በቀስ ይሄዱ ይሄዱ ይሄዱና በራሳቸው kitchen መተው ምግባቸውን እየሰሩ ያስተዋውቁናል ማለት ነው። እና በጣም ደስ የሚል ጊዜ ነበረ ያሳለፉት። በጣም ደስ የሚል ቪዲዮ፣ ሳቅ ጨዋታ የተሞላበት በዛውም ደግሞ ሙያቸው የተገመገመበት ነበረ። ስለ ካሜራማኑ ደግሞ በጣም ብዙ ሰው እየተናገረ ነበር። እኔ ትናንትና ካሜራማኑ ይሄ ገደምደም እያለው ላይ የቀረጸው ነው የሚመስለኝ። እንዴ ምን ሆኖ ነው ግን? ማን ነው? ፍፄ ነው። እና እንግዲህ እኔ በሀይሚ እተማመናለሁ። ለምን መሰላችሁ? ያው ከዚህ በፊትም እየሰራች ያደገች ልጅ ነች። ገና ሙያ ከልጅነቷ ነው የተማረችው። ከቤት ውስጥ እንግዲህ እሷ ነች ሴት ቤተሰብን ሰርታ የምታበላ እሷ ነች ማለት ነው። ጋሽዬ ራሱ የሆነ ጊዜ ላይ prank አድርጓት ከኤፍሬም ጋር ታስታውሳላችሁ ብዬ አስባለሁ። ሙያ የለሽም እንዴት ማለት ሙያሽን አውቀዋለሁ፣ ነገር ግን የዛሬ ምን ሆነሽ ነው ስልክ እየጎረጎርሽ ምናምን ወጣ ሳረሻል አጎርነተሻል እያሉ አዝገዋት ነበረ ማለት ነው። እና እንጂ ሙያዋን በደንብ ነው የተናገረው ጋሽዬ። በጣም ጎበዝ ነች ሀይሚ ምግብ ስትሰራ እና ኧረ ሀይሚ ምን ጎበዝ የማትባልበት ነገር አለ? በ prank ኡ ግቡ፣ በሙያው እንዴ በሁሉ ነገር በጣም በትምህርቷ ጎበዝ ነች እና ሁሉን ያደላት ብሩኬ ከዚህ ጋር ግን ታድላለህ እኮ የምሬን ነው። ሁሉን ያደላት ሚስት ነው ያጋጠመ ፈጣሪና ፈጣሪን አመስግን። እና እንግዲህ ብሩኬም ሰራ እንቁላሉን፣ ሀይሚዬም መኮረኒውን ሰራች። ያው ብሩኬና ሚፍታህ እንኳን በሀይሚ ላይ ነው። ሀይሚ የከተፈችውን ሽንኩርት ወስዳችሁ አንዳንዴ ምን ይባላል መሰላችሁ? በጥሬ ጨው ደንደስ በርበሬ ተወደስ የሚባል ታሪክ አለና ለምን መሰላችሁ? አሁን ለምሳሌ በርበሬ ምንም ያለ ጨው አይጣፍጥም። እህል ቅጠል እንኳን አይልምና ጨው ሲጨመርበት በርበሬ በርበሬ ይመስላል። እና ሀይሚ የከተፈችውን ሽንኩርት ወስዳችሁ አማስላችሁ ከዛ እንቁላል ሰራችሁ ማለት ነው። ግን ያው ሙከራው አሪፍ ነው። ብሩኬም ከ10 9 ተሰጥቶታል ማለት ነው። እና እሱም ገና ለመጀመሪያ ጊዜ ለማጅ ስለሆነ አልቻለም አይባልም፣ ጎበዝ ነው። እኔ ያሳቀኝ ብሩኬ ይሄ ማማሰያውን ማለት ነው በሁለት ጣቱ ከቶ ነው እንደያዘው። ቢሆንም እያማሰለ ነበር እኮ ጎበዝ ነው። ግን አያያዙ በጣም ነበር ያሳቀኝ እኔና እና እንግዲህ ያው ሙያቸውንም ቀማመሱት። ለሁለታቸውም 9 9 ነው የተሰጣቸው ማለት ነው። እና ያው ሀይሚዬ ደግሞ ደስ የሚለኝ ነገሯ እኮ ጥፋቷን የምታምነው ማለት ነው። አሁን ለምሳሌ ጨው አለው ብላ ተከራክራ ነበር አይደለ? በኋላ ላይ ደግሞ በራሷ ጨው የለውም ብላ መሰከረችና እና ግን ያው ብሩኬ ለወደፊት ይማራል። አሁን አሁን ይሄ ሚዲያ ላይ በጣም ብዙ ነገሮች እየታዩ ሲመጡ ነው እንጂ ወንድ ልጅ ሙያ እየሰራ የመጣው። በፊት እኮ ወንድ ልጅ አይሰሩም እኮ ነበር። ምክንያቱም ይሄ የሴት ኃላፊነት ተብሎ ስለሚገመት በፊት ማለት ነው። አሁን አሁን ግን ፈጣሪ ይመስገን ሁሉም እያዩ እየሰሩ ነው። ሚስታቸውን የሚያርሱ ሁሉ አሉ እኮ። ለምሳሌ አሁን ወንድ ልጅ ሙያ ቢማር ግዴታው ነው። ለምን መሰላችሁ? ሴት ልጅ ስትወልድ ከቤቱ ይንከባከባታል። ገንፎ እየሰሩ እንኳን የሚያበሉ ባሎች እኮ አሉ አሉ። የምሬን ነው። ስለዚህ ሙያ ደግሞ ያው ቀስ በቀስ ሲመጣ ችግር የለውም። ቡራችን ይስተማራል ማለት ነው። ለሀይሚ ብሎ ግዴታ ነውና። ግን ደግሞ እኔ ሙያ የለውም ልለው አልችልም። ገና አዲስ አበባ የገቡ ጊዜ ሀ ብሎ ምንድን ነበር የሰራው ያኔ እነ ሙቢ እነ ሀሰን ተሰብስበው የበሉ ጊዜ ሩዝ እና እንጀራ አይደል? አዎ ሩዝ እና እንጀራ ሰርቶ ያበላቸው ብሩኬ ነው። ሙያ አለው። ስለዚህ ሙያ ባይኖረው ነው ሩዝ በእንጀራ ሰርቶ ያበላቸው ለጓደኞቹ ሙያ አለው። እና ግን ማለት ነው ብሩኬ ወንድ ልጅ እኮ መጥረግ ይወዳል አላለም? አረ ወንድ ልጅ መጥረግ አይወድም።
የሆነ ልጅ እንዳውም ማለት ነው ባልና ሚስት ናቸው። ምሳ እኔ አላቅም እራት ይሁን ምሳ አቀረቡና ማለት ነው። ከዛ አብረው እየበሉ መጨረሻ ላይ ምን አደረገች ሚስቱ? ድስቱን ጎተት አድርጋ ስትጠርጋያትና ምን ብሎ ቢጽፍ ጥሩ ነው ግን የድስቱ ይጣፍጣል እንዴ ሴቶች ብሎ ጽፏልና፣ ስለዚህ ድስት መጥረግ የሴት ነው። ይሄ እንኳን የኛ የግላችን ንብረታችን ነው፣ አትንኩብን። እውነት እኔ በበኩሌ ድስት መጥረግ በጣም ነው የምወደው። እንደውም ላይ ላይ ወጡን መብላት ብዙም እንትን አይደለም፣ እታች ለመብላት ማለት ነው። በተለይ ያደረ ድስት ምናምን አይጣፍጥም። ከምሬ እኮ ነው፣ ሀቅ ተናገሩ። በጣም ነው የሚጣፍጠውና እንደው ለጨዋታ ብሎ ነው የተናገረው እንጂ ይሄ የወንዶች አይደለም ልላችሁ ነው። ብቻ ግን ያው ትናንትና በጣም አሪፍ ቪዲዮ ነበረ። 9 9 ተሰጥቷቸዋል፣ ይበቃቸዋል። እንዴ ሞክረዋል ያቅማቸውን። እና ሌላው ነገር ልላችሁ የምፈልገው wow congra፣ የምሬን ነው። 130 ምናምን ሺህ ገብቷል አሁን እይታው ማለት ያው challenge አይደለም። 200K አስገብታችሁ ለሀይሚ ስቶፕ አስገዙላት። ከምሬ ነው። ያንን ስቶፕ በጣም ፈልገዋለች፣ በጣም ነው የወደደችውና በእርግጠኝነት ደግሞ እንደምትሞሉት ባላችሁ ሁሉ ስልክ ባላችሁ ለሀይሚ ስትሉ ባላችሁ ሁሉ ስልክ ክፈቱና 100 200,000 ሞልቶ ከዛ በኋላ ስቶቧን ትሸለማለች ማለት ነው። ቅመምዬ እንግዲህ ለቅመም ደግሞ አቃቂር የምታወጡ ሰዎች ዝም ብላችሁ አርፋችሁ ተቀመጡ። እንደ አፋችሁን ይበላችኋል እኮ። ከዚህ በላይ ሞያ ምን ይምጣላችሁ? ሲጀመር ምን ይምጣላችሁ? እንደው በቃ ሀይሚን መሆን ሲያቅታችሁ የሌለ ታሪክ ነው የምታወሩት። እና እንግዲህ ምንም ማድረግ አይቻልም። ሀይሚ እንደሆነ በትምህርቷ ጎበዝ፣ በምግቧ ጎበዝ፣ በሁሉ ነገሯ ጎበዝ ነች። በጣም ነው የምትቦንሳችሁ ሀይሚን ለምትንቋትና ለምትሳደቡ ሰዎች ለማለት ያክል ነው ማለት ነው። እና ሀይሚዬ ባለሙያ መሆኗን ማወቅ አለባችሁ። ከዛ በተረፈ ግን 200 ሞልታ ያን ነገር ትሸለም እስኪ። ከዛ ብሩኬ ደግሞ አገባታለሁ ብሏል። ከዛ ወደ ትዳሩ እናጠጋጋችኋለሁ ማለት ነው። እና ያው ሚፍታ ዛሬ ነው መሰለኝ የሆነ ቆረጥ አድርጎ ቪዲዮ ለቋል። 100K በ6 ሰዓት ውስጥ ብሎ ፖስቶ ነበረ እና ማለት ነው። በእርግጠኝነት እኔ ደግሞ ይህ 200K እንደሚገባ አምናለሁ። የሀይሚ የጨረቃ ቤተሰቦች ይህን እንደሚያደርጉት አምናለሁ ማለት ነው። እና አድርጉት እና ሽልማቷን ትውሰድ። ወይኔ ሀይሚና ብሩኬ ግን እኮ ደስ የሚለው በየሄዱበት ሁሌም ሽልማት እንዳገኙ ነው። ይሄንንም ማግኘት አለባቸው። ያው ሚፍታህን ለመጉዳት አይደለም እንግዲህ ምንም ማድረግ አይቻልም። Challenge እስከሆነ ድረስ ግዴታ ነው ሽልማቱን መውሰዳቸው። እና ይህን ቪዲዮ ስታዩት like አድርጉት። ቤተሰብ ያልሆናችሁም ደግሞ ቤተሰብ ሁኑ ውዶችዬ። መልካም ቀን ይሁንላችሁ። ወዳችኋለሁ። ቻው ቻው።